السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ ለቻናሌ አዲስ የሆናችሁ subscribe የሚለውን በመንካት የደወል ምልክቷን አንድ ጊዜ በመጫን ኢንሻአላህ አዳዲስ ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። እንዲሁም ቪዲዮውን like፣ share፣ comment በመስጠት ኢንሻአላህ ለሁሉም ተደራሽ እንዲሆን በተለይ ይህንን ቪዲዮ share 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 አድርጉ ማለት ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት አጠር ያለ ቪዲዮ ነው። እሱ ምንድን ነው? እንደምታዩት እዚህ ጋር screen ላይ ቁርአን የሚል application አለ ማለት ነው። እና ውድ እህቶቼ ብዙ ጊዜ እኛ application ኖችን በማውረድ ቁርአንንም ሀዲሶችንም የተለያዩ app ኦችን እንጠቀማለን ማለት ነው። በተለይ በተለይ ቁርአን የምንጠቀማቸውን ቁርአኖች የምንጠቀማቸውን application ኖች ከቁርአናችን ላይ ከትክክለኛው መጽሐፍ ከትክክለኛው ቁርአን ጋር በማገናዘብ ትክክል ነው ወይም አይደለም የሚለውን አናስተነትንም ማለት ነው። ይሄን የምታዩት application ገብቼ አሳያችኋለሁኝ። እኔም እንድነቃና ያለውን ነገር እንዳይ ያደረገኝ አንድ ወንድማችን WhatsApp ላይ እንደዚህ ቪዲዮ አይቶ ለምን ቁርአኑን አስተንትኖ በሚቀራ ሰዓት ያገኘውን ስህተት ለእኛም እንድንማርበት በማስታወሱ ነው ማለት ነው። ጀዛክላህ ላለሁኝ ወንድማችንንም እንዲሁም እኔ ደግሞ በተጨማሪ ያገኘኋቸውን ወደፊት ቀጠል በማድረግ አሳያችኋለሁኝ። የእሱንም ቪዲዮ በኋላ ላይ ጨምረዋለሁ ማለት ነው ለበለጠ መረጃ። በመጀመሪያ እዚህ ጋር ቁርአኑ ጋር ስትገቡ ይኸው እንደምታዩት ሙሉ ሱራ ሙሉ አንቀጾች አሉት ማለት ነው። ሱረቱል ፋቲሃ ላይ እንግባ። ሱረቱል ፋቲሃ ላይ እንደምትመለከቱት ቁጥር 4 ላይ ተመልከቱ ማለት ነው። ቁጥር 4 ላይ ቁርአን አንዲትም ትንሽም ስህተት ካለችው የትርጉም ለውጥ ያመጣል። ትንሽም ስህተት ማለት ነው። ትንሽ ስህተት ናት ብለን መተው አይደለም። ያ ስህተት የሚያመጣውን የትርጉም ለውጥ ማገናዘብ አለብን ማለት ነው። 4 ቁጥር ላይ ምንድን ነው የሚለው? እዚህ ቁርአኑ ላይ እንደምታዩት application ኑ ላይ መሊክ የውሚዲን ነው። መሊክ የውሚዲን ሚም ላይ መድ የለውም ማለት ነው። ማ ብለን መቅራት አለብን። ማሊክ የውሚዲን ነው መሆን ያለበት አይደለም። ነገር ግን እዚህ ላይ የሚለው መሊክ የውሚዲን ነው። እንደዚሁም ደግሞ ሱረቱል በቀራ ላይ ስትሄዱ ያው እዚህ ጋር 9 ቁጥር ላይ ሄዱ ማለት ነው። 9 ቁጥር ላይ ስትሄዱ ዩኻዲዑነ አላህ ወለዚነ አመኑ ወማ ዩኻዲዑነ ነው የሚለው። ወማ ዩኻዲዑነ ሹፉ፣ ወማ ዩኻዲዑነ። ነገር ግን መለስ ብዬ ከትክክለኛው ቁርአናችን ላይ ትክክለኛውን ፎቶን አንስቼዋለሁ ማለት ነው። እዚህ ጋር እንግባና ትክክለኛውን ይህን ቁርአኑን ትክክለኛውን መጽሐፉን ነው ፎቶ አንስቼው ነው። 4 ቁጥር ላይ ሄዱ እዛ ጋር መሊክ የውሚዲን ነው ይላል ያልኳችሁ ማለት ነው። ምንድን ነው የሚለው እዚህ ጋር ትክክለኛው ቁርአን ማሊክ የውሚዲን፣ ሁላችንም ይሄንን እናውቃለን ማለት ነው። እንዲሁም ያው እዚህም ጋር ሂዱ 9 ቁጥር ላይ ያልኳችሁ ያው ወማ የኽደዑነ እዛ ጋር ወማ ዩ ነው ያለው ማለት ነው። ወማ የኽደዑነ የሚለውን ምን እንዳለው አይታችኋል ማለት ነው። እና ትንሽም ስህተት ብትሆን የቁርአኑ ትርጉም ይቀየራል ማለት ነው። ማ ወማ ነው እዚህ ጋር የሚለው እዛ ጋር እንዳያችሁት ምን እንዳለ አይታችሁታል ማለት ነው። ይኸውላችሁ እዚህ ጋር ወማ ዩኻዲዑነ ነው የሚለው፣ ወማ ዩኻዲዑነ። ነገር ግን ትክክለኛ ቁርአናችን ደግሞ ምንድን ነው የሚለው? ወማ የኽደዑነ፣ ወማ የኽደዑነ ነው የሚለው ማለት ነው። እንደዚሁም ቀጣይ ላይ ስትሄዱ ከስር ምልክት አስቀምጨበታለሁ ማለት ነው። ቀጣይ ላይ 10 ቁጥር ላይ ስትሄዱ ያው ከስር በእርሳስ ምልክት አድርጌበታለሁም። ቢማካኑ የክዚቡነ ነው የሚለው ትክክለኛ ቁርአናችን ይሄ እንደምትመለከቱት ማለት ነው። ቢማካኑ የክዚቡን ነው የሚለው። ነገር ግን እዚህኛው ጋር ስትሄዱ ደግሞ እዚህኛው ጋር ስትሄዱ ይኸው እንደምታዩት 10 ቁጥር ላይ ቢማካኑ ዩከዚቡን ነው የሚለው። ቢማካኑ ዩከዚቡን ዩከዚቡን ቁርአናችሁን ገልጣችሁ አስተንትናችሁ እዩት ማለት ነው። ሌላ እንደዚሁ ቀጣይ ላይ 11 ቁጥር ላይ ሂዱ። ምንም አይነት ሀረካ የለም ማለት ነው። ምንም አይነት መድ የለውም፣ መድ የለውም። ቃሉ የሚለው ላይ وإذا قيل لهم لا تفسدوا في الأرض قالوا የሚለውን መድ መኖር አለበት። قالوا إنما نحن مصلحون ነው መሆን ያለበት። قالوا የሚለው ላይ ምንም አይነት መድ የለም ማለት ነው። 11 ቁጥር ላይ ይኸው እዚህ ጋር application ኑን አሁንም ተመልከቱ። 11 ቁጥር ላይ قالوا የሚለው ላይ ማለት ነው። ይኸው ምንም አይነት መድ የለም። እንደዚሁ እዚሁ ላይ ቁርአኑ ላይ 12 ቁጥር ላይ ሄዱ። 12 ቁጥር ላይ እንደዚሁ የመጀመሪያውን ይኸው ከስር ምልክት ያረኩበት ማለት ነው። አላ የሚለው መድ መኖር አለበት አይደለ? ስንት ሀረካ መሳብ እንዳለብን፣ ምን ያህል መሳብ እንዳለብን መቀመጥ አለበት። ለምን እኛ አስተንትነን የማስተዋላችን እንትን በሀርፎቹ ነው የምንከተለው አይደለ? ከላይ ባሉት ይሄ መዱም እንዴት መሳብ ምን ያህል መሳብ እንዳለብን እናያለን። እዛ ጋር እዚህኛው application ኑ ቁርአን ላይ ግን የለም ማለት ነው። ይኸው አላ ሲቀራም ቁርአኑን ተከታተሉት ማለት ነው። Normal ምንም አይነት መድ አይሰጥም፣ ምንም አይነት ሀረካ አይኖረውም። Normal ነው የሚቀራው ማለት ነው። ይሄ ደግሞ የትርጉም ለውጥ ይመጣል። እንዲሁም እዚሁ ላይ 13 ቁጥር ላይ ትሄዳላችሁ። ይኸውና 13 ቁጥር ላይ ቁርአናችን ላይ ሁሉም ቦታ ላይ መድ አለው። وإذا قيل لهم آمنوا كما የሚለው ላይ መድ አለው። እዚህም እንደዚሁ ሁለት قالوا የሚለው ላይ መድ አለው። كما آمن السفهاء የሚለውም ላይ መድ አለው። እና ውድ ቤተሰቦቼ እንደምታዩት ማለት ነው ሁሉም ቦታ ላይ የተወሰኑ ስህተት አሉት ማለት ነው። በአንድ ገጽታ ላይ ደግሞ ይሄ የተገኘበት ከሌላ ከብዙ ገጽ ላይ ወደ ውስጥ ስንገባ ምን ያህል ስህተት እንደሚኖረው ሁላችንም ልንገነዘብ ግድ ይላል ማለት ነው። እና እታችም እንደዚሁ 14 ቁጥር ላይ ስትሄዱ እንደዚሁ ተመሳሳይ ነው ማለት ነው። ተመሳሳይ ነው። ወኢዛ ለቁ ለዚነ አመኑ ቃሉ አመና ወኢዛ ኸለው ኢላ ሸያጢንህም ቃሉ የሚለው ላይ ሁሉም ቦታ ላይ ምንም አይነት መድ የለም ማለት ነው። ምንም አይነት ሀርፉን ምን ያህል ሰዓት ሰተን ምን ያህል ጊዜ ሰተን መሳብ እንዳለብን የሚያሳይ ነገር የለም ማለት ነው። ኢንሻአላህ ይሄን ይመስላል። ቀጣይ ደግሞ የወንድማችን ቪዲዮ ከኔ በተሻለ የሚያብራራ ነው። ያን ትመለከታላችሁ። ቁርአኑን በምናነብ ሰዓት እያስተነተን ካነበብ ነው ምን ያህል ደግሞ ስህተት እንደምናገኝበት ሁላችንም ልንገነዘብ ግድ ይላል ማለት ነው። Application ኑን ይሄን እንደምታዩት ነው። ይሄ ነው application ኑ ማለት ነው። እና ሁላችሁም በማውረድ ይህንን application ቁርአኑን እንዴ በምን አይነት መልኩ እንደተጻፈ በምን አይነት መልኩ እንደሚቀራ ሁላችንም ልንገነዘበው ግድ ይላል ማለት ነው። ጀዛኩሙላህ ኸይር። ኢንሻአላህ ቻናሌን subscribe ማድረጋችሁን አትርሱ። የደወል ምልክቷን በመጫን የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። በቀጣይ የወንድማችንን ቪዲዮ ጨምራለሁ ማለት ነው። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የኢስላም ልጆች እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። አንድ ነገር ላስታውሳችሁ፣ በጣም አስቸኳይ ነገር ነው። ሁላችሁም ይህን voice ሰምታችሁ share ማድረግ እንዳትረሱ። Share አድርጉት። በተለያዩ group ኦች መግባት አለባቸው። ምክንያቱም በሙስሊሙ ዓለም ላይ የመጣ ዘመቻ እና ያው እስልምናን ሃይማኖት መቀየር፣ ሃይማኖትን ገብተው መበረዝ ቢያቅታቸው ወደ ሃይማኖታችን ገብተው ቁርአን ወደ መበረዝ እየገቡ ያሉ ኩፋሮች አሉ እና እነሱን ለማስተካከል ነው ኢንሻአላህ። መጀመሪያው ሱረቱል ፋቲሃ ላይ ከምታዩት screenshot ኡ ፎቶ ላይ እንደምታዩት እኔ የምጠቀምበት application ነበር ይህ ቁርአን እንደምታዩት ማለት ነው። እና ውስጥ ላይ ገብቼ በምቀራበት time ላይ የሆነ ሰዓት ላይ አስተውዬ ስቀራ አየሁትኝ እና ሱረቱል ፋቲሃ ላይ ምን ይላል?
ቁጥር ስንት ላይ መሰላችሁ? 3 ቁጥር ላይ ማለት ነው። مالك يوم الدين የሚለው ትክክለኛው ሙስሐፍን ቁርአኑን ይዘን ስናየው ደግሞ مالك يوم الدين የሚለው። እዚህ ጋር ትንሽዬ ስህተት አለች። ይቺ እንደ ትንሽ ስህተት ብታዩትም ገና አሁን ሙሉ ቁርአኑን እያነበብ ነው ያለ ነው። ተከፋፍለን እያየነው ነው ያለ ነው። ስህተት ለማውጣት ገና ከሁለት ከሶስቶች ገጹ ላይ የተገኘበትን ስህተት የምንነግራችሁ የመጀመሪያው ስህተት ከፋቲሃ ይሄ ሲሆን ከሱረቱል በቀራ ላይ ደግሞ አሁን ሌላው ስህተት ምንድነው? ቁጥር 8 ላይ يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። وما يخدعون የሚለውን እነሱ ደግሞ እዚህ ጋር application ላይ የተቀራውና የመጣው የቁርአን አያ እዩታ እንዲገብታችሁ በአላህ ትክክለኛ የሆነ አቀራር የሆነ እንትን አይደለም። ገብታችሁ እዩታ እንዴ። وما يخادعون ነው ያለው እዚህ ጋር። ትክክለኛው ቁርአን ሙስሐፍን በእጃችን ላይ ያለው ሙስሐፍ ደግሞ وما يخدعون ነው የሚለው። ስለዚህ አልተቀየረም። አሁን የቅድሞ የመጀመሪያው ሱረቱል ፋቲሃ ላይ ያለው ቀላል ነው ብለን ብንይዘው፣ ይህ ግን ከባድ ነው ማለት ነው። وما يخادعون ነው የሚለው። ቀጣይ ደግሞ በዚህም አላቆምም። አሁን ቀጣይ ላይ ሱረቱል በቀራ ቁጥር 9 ላይ ከሶስተኛ አሁን መስመር ከታችኛው ላይ ማለት ነው። في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። አያችሁት? بما كانوا يكذبون ያለው ትክክለኛው ሙስሐፉ ምን የሚለው? بما كانوا يكذبون፣ بما كانوا يكذبون። ስለዚህ አልተቀየረም። ኢንሻአላህ ይሄ አውቆም ይሁን በ normal application create ሲደረግ ስህተትም ይሁን አይታወቅም። ኢንሻአላህ ለጊዜው ጎግል ላይም search በማድረግ ላይ ያለ ነው በምን ምክንያት እንደተሳሳተ ማለት ነው። ኢንሻአላህ ሁላችንም ተረባርበን ይህን ቁርአን application ከ Google Store ወይም ከ Play Store ላይ ማስጠፋት ይኖርብናል ኢንሻአላህ petition በማሰባሰብ። እና ለማንኛውም ይህን እንደ መረጃ ያዙት። ሁሉም group ላይ በአላህ ብላችሁ ለአላህ ብላችሁ share አድርጉት። ምክንያቱም ቁርአን የተቀየረ የኛ ምንም መጽሐፍ አይደለም። ይህ ቁርአን እኮ ገና ከመጀመሪያው ይህ ከአላህ ሱብሓነሁ ወተዓላ ለመሆኑና ለእውነተኝነቱ ምንም ጥርጥር የለውም ብሎ እኮ የሚጀምረው። የእኛ ሀገር ሰዎች ጸሐፊዎች እኮ ይህ ስህተት ካለብኝ፣ ይህ ሰው ልጅ ነኝ፣ የሰው ልጅ ነኝና ከዚህ መጽሐፍ ላይ ስህተት ካለብኝና የሆነ እንትን ችግር ካለ፣ እንከን ካለብኝ በዚህ በዚህ ኢሜይሌ በዚህ በዚህ ቁጥሬ text አድርጋችሁ አስተካክሉ ወይም ደግሞ ደውላችሁ አስተካክሉኝ ይላሉ። ይሄ አላህ ሱብሓነሁ ወተዓላ ቁርአን ግን لا ريب فيه ውስጥ ላይ የተናገረውን ቁርአን ሙሉ አለና እኔ በእኔ አቅም የሚነገር አይደለም። ይህ ቁርአን በእኔ አቅም የሚገለጽ ስላልሆነ ኢንሻአላህ ለዛሬው ግን በጀመርኩትኝ ወይም በጀመርነው የ check የማድረግ ቁርአኑን የማድረግ ሁኔታ በሱረቱል በቀራ በገና በሶስት ገጽ ብቻ ይህን ሶስት ስህተት ስላገኘ ኢንሻአላህ share አድርጉት አላህ ብላችሁ ማለት ነው። ኢንሻአላህ አላህ ከእናንተ ጋር ይሁን። አላህ ሱብሓነሁ ወተዓላ ይጠብቃችሁ።